ሰላም አለይኩም ወረህመቱላሂ ወበረካቱ። በቅድሚያ ጠበቃ አቶ ተማም አባቡልጉ ለዚህ ቃለ ምልልስ ፈቃደኛ ስለሆኑ በኑረል ሁዳ ቴሌቪዥን ፕሮግራማችን ተከታታዮች ስም እጅግ በጣም አድርጌ እያመሰገንኩኝ፣ ያው እያነሳን ወይም ደግሞ የዛሬው ፕሮግራማችን ወቅታዊ ፕሮግራም እንደመሆኑ ብዙ ርዕሰ ጉዳዮችን እንቃኛለንና ያው ፕሮግራማችን የምትከታተሉ የፕሮግራማችን ተከታታዮች ብዙ ቁም ነገሮችን እንደምታገኙ ተስፋ እያደረግን፣ ያው ጠበቃ አቶ ተማም አባቡልጉ በጥብቅና ሂደት ላይ ረጅም ጊዜ እንዳሳለፉም ይነገራል። ራሳቸው ምናልባት ስለዚህ የሚሉት ነገር ይኖራል። ከዛም ባሻገር ደግሞ ከ2004 ወዲህ በተለይ በሀገር ደረጃ ከባድ የሚባለውን የሽብር ክሶችን በመያዝ ለሀገር ትልቅ አስተዋጽኦ አበርክቷል። በተለይ ደግሞ የህዝበ ሙስሊሙ መፍትሄ አፈላላጊ ኮሚቴ ጠበቃ በመሆን የጥብቅና ሂደቱን በሀገር ውስጥና እንዲሁም ከሀገር ውጭ እንዲሻገር ያደረጉ ትልቅ ባለውለታ ናቸው ለዚህ ማህበረሰብ። እንደ አጠቃላይም ደግሞ በፖለቲካ የሚያዙ ወይም ደግሞ ተይዘው የነበሩትንም ግለሰቦች የእስር ሂደታቸውን በእስር ላይ በነበሩበት ወቅት አቶ ተማም አባቡልጉ እጅግ በጣም ፈታኝ በሆነ ጊዜ በከባድ በነበረው የህወሓት መራሹ የኢህአዴግ ዘመን ላይ ብዙ አስተዋጽኦ አበርክተዋልና እንደው ይህንን ስራቸውን እንዲህ እያስታወስን ራሳቸውን ነው እድሉን የምሰጠው። እንግዲህ ያው እንኳን ደህና መጡ ብለናል።
እንኳን ደህና ቆያችሁኝ።
ያው ግድ መለስ ብለን ታሪክን ማየት ስላለብን እንደው ጥብቅና መቼ እንደጀመሩና እንደው ጠቅለል አድርገን ከጀማሮ ጋር አሁን ወዳለው ሂደት ስለሆነ የምመጣው፣ በተለይ ቀደም ሲል በነበረው የህወሓት ኢህአዴግ ወይም ደግሞ የወያኔ ስርወ መንግስት እንበለው በነበረበት ሂደት ላይ የነበረውን የጥብቅና ሂደት እንዴት ይገልጹታል? ከዚህ ብንነሳ።
እሺ፣ አመሰግናለሁ። እኔ ጥብቅና የጀመርኩት በ1992 ዓመተ ምህረት ነው። እንግዲህ ወደ 20 ዓመት ሊሆን ነው ማለት ነው አሁን ይሆኗል። በወያኔ ማለት ህወሓት ጊዜ የነበረው የጥብቅና ሁኔታ ያው የነበረውን የአጠቃላይ የኢትዮጵያውያን አኗኗር ሁኔታን ነው የሚመለከት የሚመስለው። የተለየ ነገር እንግዲህ ምንድን ነው የሚሆነው? እንደ ህግ ባለሙያ ከአምባገነኖች ጋር የሚያገናኝ ህግም ስለሚሆን በተለይ በህግ ስም የሚጨቁኑ በአምባገነኖች እንደ ህወሓት አይነቶቹ በህግም ያለ ህግም ህግን አዛብቶ በመተርጎም የሚጨቁኑ አምባገነኖች ስለሆኑ ቀጥታ አንተ ጋር ሊገናኝ ይችላል። በተረፈ ግን እንደ ማንኛውም የኢትዮጵያ ህዝብ እንዳለፈበት አይነት አስተላለፍ ነው ያለፍነው። ግን ፊት ለፊት እንግዲህ ሄደ በመጋፈጥም ጭምር ህጉ ጋር የተያያዘ ስለሆነ ህጉን ተግባራዊ የሚያደርጉበት የሚጨቁኑበት ፊት ለፊት የሚያደርጉበት ስለሆነ እንግዲህ በዛው መሰረት ነው ያለፈው። ዞሮ ዞሮ እንግዲህ ያለፈው ወቃሽ ላለመሆን እኔ አሁን ብዙ ባለፉ ጉዳዮች ላይ ብዙ ምናምን አልልም። ለምን እነዛ ነገሮች በቃ በሆነ መልኩ ነበሩ፣ አስቸጋሪ ነበሩ እና እናንተም ታውቁታላችሁ። እናንተም ገበት ገበት አሁን ለአንተ ምናምን ብነግር ቀባሪው ማርዳት ነው የሚሆነው። ዞሮ ዞሮ እንደዛ ነበረ። አሁን እንግዲህ ተሽሏል ወይ ነው ዋናው ነጥብ።
አዎ፣ ወደሱ እንመጣለን። እንደው ያው ምናልባት በነበረው የጥብቅና ሂደት ላይ በተለይ በጣም ብዙሃኑ የማህበረሰብ ክፍል፣ በተለይ መብቱን የሚጠይቅ የማህበረሰብ ክፍል ወደ እስር ቤት ተወርውሮ በነበረበት ዘመን ላይ ብዙሃኑ ታስሮ ሲያልቅ ምናልባት ውጭ ላይ ሰው አልቋል ማለት በሚቻልበት ሁኔታ የአእምሮው ምጥቀት ከፍ ያለ ሰው በሙሉ እስር ቤት የተገኘበት ሁኔታ ነበረና እርስዎን ደግሞ ምናልባት ያው ለማስገባት ብዙ ግብግብ እንደነበረ በወቅቱ እናውቃለን። ደብዳቤም እንደደረሳችሁ ሰምተናል። በወቅቱ እንድትታሰሩና ደህንነቶች እንዳመጡ እንደው የዛን ጊዜ የነበረውን ደህንነቶች ጋር የነበረውን ግብግብ እንዲሁም ደግሞ ጥብቅና ፍቃዶት ተነጥቆ ነበረ።
ተነጥቆ ነበር። ምንድን ነው መሰለ በዛ ጊዜ በተለይ 2003 ጀምሮ በዚህ ከነ አብዱሽኩር የነበሩበት case የመጀመሪያዎቹ የሽብር የእስላም ከነ አቡበከር በፊት በነበረው ከዛ ጀምሮ ዋናው ነጥብ ምንድን ነው የሚሆን መሰለ በኢትዮጵያ ፍርድ ቤት አካባቢ የፍርሃት ቆፈኔ የነበረው ሁሉ ሰው ይፈራል፣ ሁሉ ሰው ምናምን ይላል። አሁን በእነ አቡበከርም ጉዳይ በእነ አብዱ ሽኩርም ጉዳይ የሆነው ነገር ምንድን ነው መሰለ ሌሎች ጠበቆች ፍርሃቱን እንዲሰብሩ የማድረግ እኔ አሁን አምኜበት ነው ያደረኩት። በእኔ ላይ የፈለገው ነገር ይሆንና ፖሊሶቹንም ነገሮች ሁሉ ውሸት እንደሆኑ ዝም ብሎ የማጥቂያ መንገድ እንደሆኑ ሌሎቹ ደፍረህ ድፍረቱን ፍርሃቱን የመስበር አካሄድ ነው የነበረው። ተሳክቶልናል አልሐምዱሊላህ። ከዛም በኋላ ጠበቆች ተከትለው ይህን ጉዳይ እንኳን ሽብር ጉዳይ መያዝ ሌሎች ምናምን ብሎ የማይሉ ሁሉ መያዝ ጀምረዋል። ቀጥሎ እኮ ነገሩ ውሸት እንደሆነ fake ህወሓትም ብዙ አልቆየ ከዛ በኋላ ምክንያቱም ምንድን ነው ከአቅማቸው በላይ ብዙ ሰው አስፈራርተው ሁሉም በቤቱ እንዲታሰር አባይ የጸረ ሽብር አዋጁ እኮ አንተንና አቡበከርን ማሰሪያ ብቻ እኮ አልነበረም። ሁሉም እሱን አይኔን ያየህ ተቀጣ ተብሎ ቤት ሰውም ጭምር አበሻ በሙሉ የታሰረበት እኮ አዋጅ ነው እሱና simply ህገወጥነቱን በማጋለጥ simply ፍርሃት ትክክለኛ መንገድ እንዳልሆነ በማሳየት፣ አንደኛ በሃይማኖትም የተከለከለ ነው። አላህን ብቻ ነው መፍራት ያለብህ። ያን ለማሳየት ነው ያ ሁሉ እንደ ሰርቶ ማሳያ ራሴን አድርጌ ነው የወሰድኩት መጀመሪያ። ያው ከዚያም በኋላ ሌሎቹ ይከተላሉ። አንተ አይተህ እኔንም ፍቃድ እስከ መንጠቅ 3 ዓመት ድረስ ነው የቆየው። ማለት 2007 ላይ ነው እንግዲህ ፍቃድ ነጠቃ የመጣው የጀመረው 2003።
በዋናነት ነጠቃው ምንድን ነው ዓላማው የነበረው ምን ነበር ያኔ?
ያው እንግዲህ ከምናምኑ ለማግለል ነዋ። ከመድረኩ መድረክ እኮ ነው ያ። በዛ መድረክ ነው የምታጋልጣቸው። በዛ መድረክ ነው ጸረ ሽብር አዋጁ ህገወጥ ነው ያለው። በዛ መድረክ ሁሉ ነገር ውሸት መሆኑን ያሳየ ነው። ገብተዋል። ያ ሲሆን ምንድን ነው ከመድረኩ ዞር ስትል ቦታ አታገኝም። እኔ ግን አልተውም። እኔ በጋዜጣ ጽፋለሁ፣ interview እሰጣለሁ፣ ሁሉ ነገር አደርጋለሁ፣ መጽሐፍ አዘጋጅ በዛ ጊዜ ነው ያደረግነው። ስለዚህ ዞሮ ዞሮ ምንድን ነው እንደ አገር ዓላማ የነበረው ምንድን ነው ሰው ከፍርሃት ይወጣል። Simply በፍርሃት ውስጥ እኮ ነው ያለው። አምኖ የሚሰራ የለ ምንም። ከዛ ከሁሉም አቅጣጫ እዛ ጋር አብረን ስለ ያው ፍርድ ቤትም ስትሄድ ፖሊስ ጣቢያ ስትሄድ የምታየው ነገር ሁሉም ፈርቶ ነው ቁጭ ያለው። ገብቶሃል አይደለም? አሁን አንዳንዱ በምናምን justify ያደርገዋል። አሁን እኛ ሀገር ምንድን ነው የሚሆነው በጨዋነት በምናምን ግን ፍርሃት ነው የነበረው አገር። ያ ፍርሃት መሰበር አለበት። ምንድነው አንተ የፈለገው ነገር ቢደርስ ሌሎቹ አይተው ገብቶሃል አይደለም? ሁለት ነገር ነው የሚሆነው። አንተ አድርገህ ምንም ካልሆንክ ሌላው አይፈራም ይመጣል። እንደዛ ነው የሆነው by the way። ከዚያም በኋላ ሌሎቹም እየመጡ መጡ። ከዛም በኋላ ከአቅም በላይ ይሆናል። አሁን ለምሳሌ ሁሉ ሰው የሽብር ጉዳይ by the way እንዲህ ስንል እኮ ከዛ በፊት መዓት አሁን በዚህ በኦነግ በምንታሰሩ ሰዎችን አሁን ስማቸውን የማናውቀው ትልልቅ ጠበቆች እኮ አሉ። አዎ ከ90ዎቹ 94ቶቹ ብዙ እኮ አሉ። እንደዛ ማለት እንደዛ ስል እኔ ጀመርኩ ማለት አይደለም። Actually እንግዲህ በሚታወቁ መዝገቦች ላይ እንዲህ በማድረግ በማሳየት ምሳሌ ለመሆን ነው ለማለት ነው እንጂ እውነቱን ለመናገር ትልልቅ ጠበቆች እውነቱ እኔ አሁን ሁለት ጠበቆች አስታውሳለሁ። ሁሌ በኦነግ ጉዳይ የማይቀሩ ጠበቆች እና ከመጨረሻ ላይ ኦነግ ናቸው ተብሎ ታስሯል ሁሉ። አዎ እና እንደዛ ነው የሆነው። ምንድነው ማሳያ ነው። ሰው ከፍርሃት ቆፈኑ እንዲወጣ ተሳክቷል። አልሐምዱሊላህ ተሳክቷል።
በድል አልፏል ማለት ነው።
አዎ አልፎ ተሳክቷል፣ ተሳክቷል።
እንደው ከዛ ወጣ እንበልና ያው ታሪክን ግድ ማንሳት ሰዎች ታሪክን ግድ ማወቅ አለባቸውና የነበረ ታሪክን የሚያውቅ ሰው ነው ዛሬ ላይ ብዙ ነገር ሊሰራ የሚችለው። እንደው መለስ ስንበልና አሁን ላይ ሀገራችን እንዳጠቃላይ በተለይ በነበረው የኢህአዴግ ስርዓት ላይ እንደ ሀገር ምን አጣን፣ እንደ ህዝብ ምን አጣን፣ መንግስትስ እንደ መንግስት ምንድን ነው ያጣው? እነኚህ ሶስቱ ነጣጥለን ብናያቸው
ብዙ ነገር ነው ያጣ፣ ሀገር ነው ያጣው ህዝቡ። አሁን አንድ እኮ ነገር መታወቅ ያለበት ነገር አገር ያለ ህዝብ የለም። ገባ? አገር ህዝብ ነው። አገር ብዙ ነገር ነው። Naturally እንደ አገር ያጣነው ነገር ኢትዮጵያ ህዝብ አንደኛው ነፃነት ነው ያጣው። በነፃነት ውስጥ ደግሞ ብዙ ነገሮች አሉ። እድገት አለ፣ ሰላም አለ፣ ብዙ ብዙ ነገር እኮ አለ። አሁን ብዙ ጊዜ የህግ የበላይነት ሲባል የነፃ ህዝብ መገለጫ ነው። By the way አሁን እኛ ሀገር አይተህ እንደሆነ በህግ የመግዛት ዝንባሌ ነው የነበረው፣ ድርጊቱም ያው ነው የነበረው። አሁን ያለውም እኮ የብዙዎቹ የኛ ሰዎች አስተሳሰብ ህግን ህዝቡ ላይ መጫን ገባ። ህዝቡ የሀገሩ ባለቤት ሆኖ የህግ ባለቤት ሆኖ የመንግስት ባለቤት አይደለም። እኔ እንደውም ብዙ ጊዜ ምንድን ነበር የምለው መሰለ፣ ኢትዮጵያ መንግስታት ገዢዎች ማለት ነው አገር አላቸው፣ ህዝብ አላቸው የሚገዙት ማለት ነው። ህዝቡ መንግስትም አገርም የለውም፣ ነፃነት የለውማ፣ በአገሩ ላይ መወሰን አይችልማ። ስለዚህ ዞሮ ዞሮ ህዝቡ ያጣው ነፃነቱን ያጣው፣ በነፃነቱ ውስጥ ብልጽግናውን ያጣው፣ በህግ የበላይነት የሚገኝ ሰላም ነው ያጣው። ስለዚህ ብዙ ነገር ነው ያጣነው። ምን ያላጣ ነው አለ የነበርንበት ሁኔታ ምናልባት practically አንተም ስለምታውቀው የነበርንበት ሁኔታ ራሱ እኮ ምንስ ቢኖር ምን ደስ ይል ነበር? ምንም እኮ ደስ አይልም። እና ነፃነት የሌለው ህዝብ ምንም የለውም። By the way ምንም የለውም።
እንደው የመንግስትንስ እንደው መግለጽ የምንችልበት ቋንቋ ይኖራል ታዲያ ከዚሁ ጋር ይያያዛል።
መንግስትማ መንግስታት እኮ ማለት ነው መንግስት ራሱ ማለት ያቅተኛል።
በእርግጥ
ሽፍታ ማለት ይቻላል። ኢትዮጵያ መንግስታት እኮ ሽፍታዎች ናቸው። በጉልበት በአቅም አንተን አስመርክኮ የሚገዙ ሽፍታዎች ናቸው። እና ሲዘርፉ ነበረ። ህወሓት ሲዘርፍ ነበር። ምናልባት ደርግም እንግዲህ የስልጣን ጥማት ምናምኑ የተወጣበት ነው። እና ኃይለሥላሴ እኮ ዘራፊዎች አልነበሩ እንዴ? ኢትዮጵያ ስም የምናምን ሁሉ ነገር የነሱ ሆኖ በስዊዝ ባንክ ያ ሁሉ ብር አጠራቅሞ አይደለ እንዴ Normally ኢትዮጵያ ራቁቷን አስቀርተው የሞቱት። ስለዚህ ሽፍታዎች ናቸው፣ መንግስታትም አይደሉም። The strict sense of the term የኢትዮጵያ መንግስታት ሽፍታዎች ናቸው።
እንደው መለስ እንበልና አሁን በተለይ ከዚህ ከለውጥ ጋር በተያያዘ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ በተለይ የመጀመሪያዎቹ ሰሞን ላይ እጅግ በጣም ብዙ ወይም ዘርፈ ብዙ የሚባሉ ነገሮች በተለያየ ዘርፍ ላይ ለውጦች ወይም ደግሞ ይሄ promising በተለይ ደግሞ ቃል የተገቡ ብዙ ነገሮች ነበሩ። እነኛ ቃል የተገቡ ነገሮች ያው ጊዜ ምናምን የሚባሉት ነገሮች እንዳሉ ሆነው practically ተገኝተዋል። አንተ ይህንን ቃል የተገቡትን ነገሮች በዛ መልኩ አግኝታቸዋል ወይ?
ምንም እኮ ቃል አልተገባም። እኔ እንደውም አብይ ወደ ስልጣን ሲመጣ ምንድን ነው አንድ ጽሁፍ ጽፌ ነበረ በኤልያስ ገብሩ ፌስቡክ ላይ፣ ይሄ ይሄ መደረግ አለበት፣ በሬዲዮም ቀርበን ተናግረናል። ይሄን ሀገር ፖለቲካውን አሰልጥን፣ ነገሮቹ ወደፊት አድርግ፣ roadmap ኖሮ የሆነ ነገር መጨረስ አለብህ አልን። ያን አላረገም። ሰዎችም እንዲያደርጉም አላስገደዱትም። Simply ጊዜ ስጡኝ ማለት ጀመረ። እንዲሁም ጊዜ ምን አሁን ለአብይ ጊዜ ለምንድን ነው የምንሰጠው? ይሄን አረግላችሁ አላለም፣ ወይም እንዲህ አደርግላችኋል ማን ነው አድርግልን አላልነው። ዝም ብሎ እኮ ነው ጊዜ እየጠየቀ ነው ያለው። በየሁሉ ጽፌ ያለው እና አብይ normally እኮ ቃል የገባው ነገር የለም ለኛ። አሁን ብዙ የኢትዮጵያ ሕዝብ እንደውም የተታለለ የሚመስለን አብይ ለኢትዮጵያ ሕዝብ የገባው ቃል የለም። እኛም ይሄን አድርግ ብለን አልሰጠነውም። ስለዚህ ምንድን ነው የሆነው መሰለህ፣ ዝም ብሎ እኮ ሁሉ ጊዜ ያለፈው ገብቶሃል። አብይ መደረግ ያለባቸውን ነገሮች አቅርበናል። እኔ አሁን አቅርቤያለሁ። እንዲህ መደረግ አለበት። ኢትዮጵያ ሕዝብ እንደ ሕዝብ ነው የታመመው፣ እንደ አገር ነው የታመመው። ኢትዮጵያ ሕዝብ እንደ አገር እንደ አንድ አካል ሆኖ አገር የተቀማው፣ ነፃነት ያጣው። ስለዚህ የኢትዮጵያ ሕዝብ እንደ አንድ አካል ሆኖ መፍትሄ ሊፈለግለት ይገባል። ጭቆናው ሊቀርለት ይገባል። በሀገሩ መሰረታዊ ጉዳዮች ላይ መወሰን አለበት። ጭቆናውን የፈጠረው ርዕዮተ ዓለም፣ አስተሳሰብ፣ ሁሉ ነገር ታውቆ ተለይቶ ማለት ነው። ያን በማጥፋት ያ ዳግም እንዳይመጣ በማድረግ መልኩ አንዳንድ ነገሮች ሊደረጉ ይገባል ብለን ሀሳብ አቅርበናል። ያው ሰሚም አላገኘንም። ግማሹ ያው ሽግግር መንግስቱ አብይ ነው ይልሃል። ምን ማለት መሰለ፣ የተቀናጀ ሀሳብ አልነበረም። እውነቱን ለመነጋገር እንግዲህ ተቃዋሚዎቹ ላይ ሀሳብ ቀድሞ መጣ፣ ወይም ደግሞ የማሰብ አንድ ቲያትረኛ አሉ የታወቁ አሜሪካን ሀገር ኢትዮጵያዊ እና ኢትዮጵያ ሕዝብ የማሰብ ምንድን ነው የማሰብ ስንፍና አለበት ነው የሚሉት። የማሰብ ስንፍና ያለ ይመስለኛል እውነቱን ለመናገር የእሳቸውን ቃል ተውሼ ማለት ነው። እና ኃይሌ ገሪማ የማሰብ ስንፍና አለ እና ሁሉም ማሰብ አልፈለገም። ያው አብይ ያሻግራሉ አለ። እሷ ሽግግር መንግስት ናቸው ተባለ። ያው አሁን ያለንበት አለን። ምንም የገቡት ቃል አልነበረም። እውነቱን ለመነጋገር ደርግም እንደዛ ነው ያደረገው። By the way መሬት ላራሹ ሌሎቹ ጮሁ ተቀበለ አድርጌያለሁ አለ። እንደዚህ ሰው ፈትቻለሁ አሉ። ምንድነው ሊሰራ ለምንድነው 2 ዓመት የቆየ ነው? አሁን ለምሳሌ ምርጫ ለማድረግም ያኔ ለምንድነው ምርጫ ምናምን አይደረግም? ገብቷል። የሽግግር መንግስት ከሆነ 5 ዓመት መጠበቅ ከሆነ ደግሞ ሌላ መንግስት እኮ የኢህአዴግ መንግስት ነው የቀጠለው ማለት እኮ አብዮት የተነሳበት መንግስት እና ምንም ሳይገባን ነው እያለቀ ያለው ነገሩ። እና
እንደው እዚህ ጋር እንትን አንድ ጥያቄ አያይዤ ለምሰና ምናልባት እዚህ ፊት ለፊታችን የሚታየው የህወሓት ቅኝ አገዛዝና አዲሱ ኢትዮጵያ የሚል መጽሐፍን እርስዎ ጽፈው ለንባብ አብቅተዋል። ይህ መጽሐፍ ምናልባት በ2009 መጨረሻ አካባቢ ይመስለኛል ተጽፎ የተዘጋጀው። መጨረሻ ላይ ግን በ2011 ወደ ህትመት ሲገባ፣ 2010 ወደ ህትመት ሲገባ በተለይ የተጨመረበት ምዕራፎች አሉና መጨረሻ ላይ አሁን ላይ ደግሞ ከጠቅላይ ሚኒስትር ዶክተር አብይ ጋር አያይዞ የጻፉት ነገር አለ።
10።
እንደው እዛ ጋር ያስቀመጧቸው ዶክተር አብይ አህመድ ከዚህ ቀደም የነበረውን የኢህአዴግ መንግስት ፖሊሲዎችን፣ ስትራቴጂዎችን ምናምን መለወጥ አለባቸው የሚል ሀሳብ በዚህ መጽሐፍ ላይም ተከቷልና ይህ ነገር እውን ሆኗል ወይ?
አልሆነም። ያው chapter 8 ን እዚህ ጋር አገሬ ለህዝብ መመለስ ብዬ ነው ጨመርኩበት። ምክንያቱም ይህ መጽሐፍ ሳይታተም edit እየተደረገ አብዮቱ መጣ። የ chapter 8 ን ጨመርኩበት። Chapter 8ኛ አገሬ ህዝብ ለመመለስ ኢትዮጵያ ህዝብ ገዢዎቹን ጋር እየታገለ፣ ይሄ እንግዲህ አሁን አብዮቱ የቀጠለ ነው። By the way 66 የ66 ቅጣይ ነው by the way ሁሉም የመጣው እና አላለቀም። አሁን ብዙ ሀገሮች አይተን እንደሆነ አብዮቶች ሆኖ ጊዜ ጀመሩና ነው የሚሄዱት። አሁን ኢትዮጵያ አብዮት እኮ እየሄደ ነው ያለው። ምክንያቱም ግብ አላረግንበትም፣ የሆነ አቅጣጫ አላስያዝነውም፣ የራሱ በዛ መሰረት እየለወጠ እንዲያድግ አላረግነውም እና ያው ተመልሶ አንዳንዴ ምናምን ሽክርክሪት ውስጥ ነው ያለ ነው በብዛት። አሁን እሱን ነው ማስቆም ያለብንና አገርን ለህዝብ መመለስ ብየዋለሁ። ግቡ አሁን የአብዮቱ ግብ ምንድን ነው መሆን ያለበት? ኢትዮጵያውያን ሀገር የላቸውም፣ መንግስት የላቸውም። ገብቶሃል አይደለም? አቅም ያለው ኢትዮጵያ ውስጥ ማን ነው አቅም ያለው ሁሉ መንግስት መሆን ይችላል እኮ potential። አሁን ያ እኮ ነው ችግሩ። አሁን አይተህ እንደሆነ ምንድነው መንግስቱ የህዝቡ ሆኖ ገብቷል። ስራው ታውቆ አወጣጡና አወራረዱ ታውቆ በዛ መሰረት አይደለም እየሄደ ያለውና አሁን ኢትዮጵያ ትልቁ መሰረታዊ ችግር እኮ potentially ማንም መንግስት መሆን መቻሉ ነው። ገብቷል። በሴራ አሁን አይተህ እንደሆነ አገሩ በሙሉ ሴራ የምናምን የማታለል የመሸወድ ምናምን ነው አሁን የምታየው። ያ ሁሉ ምንድነው potentially የታየው ደርግ አቅም ነበረው መንግስት ሆነ፣ ህወሓት አቅም አደራጅቶ መጥቶ መንግስት ሆነ እና አብይም ለምን ስልጣን ተሰጣቸው ስትል የህወሓት መዋቅር ውስጥ ስለነበሩ ወይም ደግሞ ምናምኑ ስለሚያዙ እኮ ነው አሁንም የተሰጠው። እኮ mentality ውን አይተኸዋል። በቃ የሆነ አቅም ያለው ሰው ነው እዛ መሆን ያለበት የሚል አስተሳሰብ ነው። አሁን power በጉልበት ላይ የተመሰረተውን ነገር አንነካውም ነው እኮ አሁን አይተህ እንደሆነ። ለምን የህዝቡ power ተረስቷል። አገሩ የህዝቡ መሆኑ ረስቷል። ስለዚህ ይህን ጽንሰ ሀሳብ አገሩ ለህዝቡ መመለስ የሚለውን ጨመርኩበት። አሁን roadmap ነው ብዬ ሁሉ ወስጄዋለሁ። ይሄን ለምን መነሻ ይሆናል ብዬ ነበር ያሰብኩት። Unfortunately ማንም ሰው አላነበበውም፣ ማንም ሰው ሊያሻሽለው ስራ ላይ ሊያውለውም አልፈለገውም እና አብይም normally አልፈለጉትም። በሆነ መልኩ ያለውን ለማስተካከል ሞክረዋል። Naturally አሁን ኢህአዴግን መቀየር ምናምን ብዬ እዚህ ጋር ያልኳቸውን መንግስቱን መቀየር ማለት ይሄን ግን ማለት አልነበረም። ገብቷል። ሌሎቹ ግን ይህን የለውጥ ሽግግር ተፈጸመ የሚባለውን ኢትዮጵያ የማንዴላ ተቋም መቋቋም አለበት። አሁን ነፃ አውጪ የለንም፣ ይህን ነገር ሊሰራ የሚችል የለም። እነ ኬሌ ኬሌ ብዬ ቄሮ፣ ፋኖ፣ እነ ኬሌ ኬሌ የተውጣጣ ቡድን አንድ ላይ አድርጎ ምናምን ማድረግ ይፈለጋል። ኦሮሞ ምን ይላል መሰለህ፣ የሰላም መንገድ ረጅም የለውም ይባላል። የሆነ መድረሻችንን ካወቅ መድረሻህን ካወቅ ችግር የለውም። አሁን መድረሻ የሌለ አሁን ያለንበትን ሽክርክሪት እንዳይፈጠርና ያለ መቁረጥ የሞከርኩበት መንገድ ነው።
ውድ የፕሮግራማችን ተከታታዮች እንግዲህ ጥሩ የሚባሉ ርዕሰ ጉዳዮችን እያነሳን ከጠበቃ አቶ ተማም አባቡልጉ ጋር መልካም ነገሮችን እያሳለፍን ነው ብለን እናስባለን። ፕሮግራማችን ይቀጥላል። ሳትርቁ ጠብቁን። የፕሮግራማችን ተከታታዮች ምናልባት ይህ መጽሐፍ ብዙ ቁም ነገሮችን አዝሏልና የህወሓት ቀኝ አገዛዝና አዲሱ ኢትዮጵያዊነት የሚለው መጽሐፍ ያው በያላችሁበት ምናልባት የማግኘት እድል በገጠማችሁ ጊዜ እየገዛችሁ እንድታነቡ በዚሁ አጋጣሚ ጥሪዬን እያስተላለፍኩኝ ያው ብዙ ቁም ነገሮችን እንደሚያገኙ ተስፋ አደርጋለሁ። እንደው ቀጠል ላድርግና በተለይ ከዚህ ከለውጡ ጋር ተያይዞ በዚህ ሀገር እየተስተዋሉ ያሉ ነገሮች አሉ። ግጭቶች በየቦታው ተንሰራፍተዋል ማለት ይቻላል። የሰው ህይወት የመጥፋት፣ በተለያየ ቦታዎች ላይ ጥቃት በሚባል መልኩ ሰፊ አድማስን የሸፈኑ አይነት ጥቃቶች፣ ህዝቡ ነፃነት አለመሰማት፣ አንዱ በአንዱ ቦታ ሲኖር ራሱን የዛ ሀገር ወይም ደግሞ የዛ ቦታ ነዋሪ አድርጎ በተለያየ የሀገራችን ክፍሎች ላይ ሲኖር ሌላው ቦታው የመጤ ምናምን አይነት context ኦች በጣም በዝተዋልና ግጭትና መሰል ታሪኮች አሁን ሀገራችን ያለችበት ተጨባጭ መገለጫ እየሆነ ነው። ምናልባት አንዳንድ ጥናቶችም አሁን እየወጡ ያሉ ኢትዮጵያ ስጋት ካለባት ሀገር ነው ተብሎ እየተመደበ ነውና ይህንን ጉዳይ በተለይ እነኚህ ግጭቶቹ መሰል ሂደቶች እንደው ለውጥ ሲመጣ የሚጠበቁ ተፈጥሯዊ ነገሮች ናቸው ወይስ ደግሞ መንግስት እንደ መንግስት ከአቅም ጋር የተያያዘ ጉዳይ ይነሳል?
አቅምም አይመስለኝም። የአብዮት የግዴታ አብዮት የሚያስከትለው ነገር አይደለም። ቅድም የነገርኩ ነው። የአብዮቶቹ ግብ ማጣት፣ አቅጣጫ ማጣት ውጤቶች ናቸው። መደናበር። አሁን ምን ማለት መሰለህ፣ አሁን በሕክምና ቃል ብንጠቀም የታመምነው እንደ ቤተሰብ ነው። ኢትዮጵያ ሕዝብ ከሚኒሊክ ጀምር ከሺህ ዓመት ጀምር አገሪቷ ታማለች። አንድ በሽታ ነው ያለን። ምንድን ነው የሆነው መሰለህ፣ ለዛ እንደ ቤተሰብ ታይተን ነው መፍትሄ መፈለግ ያለበት፣ መታከም ያለብን። ገብቶሃል? እናት ለብቻዋ፣ አያት ለብቻዋ። አሁን ምኒልክን አያት አድርገህ ብትወስድ ምሳሌ ግማሹ አያቴ አንድ ቤተሰብ ሲመሰረት በጉልበት ሊመሰረት ይችላል። በሴትዮዋ ላይ ምናምን ስላደረጋ ሊመሰረት ይችላል። እንደምንም እንደ ቤተሰብ ኢትዮጵያን ብትወስዳት በዛ መሰረት አልታየንም። አየኸው፣ አሁን ችግሩ ያለው እንደ ቤተሰብ ነው። መፍትሄ የሚፈለገው እንደ ለእህት ነው የሚፈለገው። አንዱ አንዱ ቡድን ይይዝና እሱን በማከም አልሆነም። አየን እኮ practically። ስለዚህ እንደ አገር መፍትሄ ያለመፈለግ፣ እንደ አገር ታክመን ያለመዳናችን ውጤት ነው የምታየው። ገብቶሃል? አንዱ የራሱን ሃይማኖት ይዞ ይሮጣል። እህት በለው አንዱ ወንድም በለው እሱ አይተዋል። አንዱ ደግሞ በታሪክ ላይ ይጣላል። ለምሳሌ የአያቴ ድርጊት ገብቶሃል አይደለም? ወደድክም ጠላም አንድ አገር ነን፣ አንድ ህዝብ ነን። ህዝቦች አለ ህዝብ ነን። ምን ማለት ኢትዮጵያ ህዝብ ነው። በትክክል ተሰርቷል? በፍጹም አልተሰራም። ለዛ ነው ይህ ሁሉ ነው ያለው። ግን አሁን መታከም ያለበት ኢትዮጵያ ናት። ኢትዮጵያ ህዝብ እንደ ህዝብ ተይዞ ነው። ገብቷል። ኦርቶዶክስ አይደለም፣ እስላም አይደለም፣ ኦሮሞ አይደለም፣ ጉራጌ አይደለም። አይተዋል። ግን አሁን የተያዘውና tendency ተመልከተው። ግማሹ የትናንትና የአባቴ ታሪክ ልክ ነው ይላል። አይ ግማሹ ደግሞ አይ ሃይማኖቴን ጎድቷል፣ ባህሌን ነክቷል ይላል። አይተዋል። ስለዚህ ምንድን ነው የሚሆን መሰለ፣ ይሄ የዚህ የግንዛቤ እጥረት ችግር ነው። ገብቷል። ኢትዮጵያ የታመመችው እንደ ሀገር ነው። እንዴት ነው መፍትሄ ሊገኝ የሚችለው ተብሎ መታከም ሲገባ፣ ለምሳሌ አንድ ነገር ልንገርህ።
ግማሹ በኢትዮጵያዊነት ስም ይወጣና ምናምን ኢትዮጵያን ታሪክ የሆነ የአማራን ታሪክ ያመጣልሃል። አይቷል። ይህ እኮ ምን ማለት እንደሆነ ታውቃለህ? ትልቁ ምናምን ይመጣል፣ ትልቅ እንዲህ ነኝ ምናምን by the way ማነስ መተለቅ የሚባል የለም። አንተ ስለ ኦሮሞ አወራና አነስተኛ ነህ ማለት አይደለም። ስለ ማንም መብት፣ ስለ አንድ ሰው መብት ብታውቅ ትልቅ ሰው ነህ። ግን ምንድን ነው የሚሆነው? የግንዛቤ እጥረቱ ምን ፈጠረ መሰለህ? አንዱ ስለ ኢትዮጵያ ያወራሉ ይልና ምናምን ይላል። አንዱ ደግሞ ስለ ኢትዮጵያ ምናምን ሊያወራ ይወጣና ስለ ኢትዮጵያ ያወራል። አይቷል። ችግሩ ያለው አገር ላይ ነው። በአገር ደረጃ ነው መታከም ያለበት። በአገር ደረጃ ነው መፍትሄ መፈለግ ያለበት። ያ ባለመታወቁ ነው አሁን ሽግርግር ውስጥ የገባ ነው። ገብቷል። አንዱ ራስን የማዳን ጉዳይ ነው የሆነው። አይቷል። አሁን እንዲያደርግ ቶሎ ብዬ የሆነ ነገር አሁን ለምሳሌ እና አብይ ምንም አይነት ዓላማ ግብ የሌላቸው ስልጣን ላይ መቆየት የሚፈልጉ አካላት ናቸው። አይተዋል። ይሄም ሁሉም ነቅቷል። ስለዚህ ምን እንደን ያደረገው መሰለህ? አብይን ተጠግቶ አሁን pro Ethiopian የሚባሉት ኦሮሞ pro ኦሮሞን ለመምታት፣ ኦሮሞዎቹ ደግሞ ሌሎችን ለመምታት ፍላጎት አሳይተው የነበሩት። በደርግ ጊዜም አይነት ዝንባሌ ተፈጥሮ ነበር። በዛ ነው መኢሶን ኢህአፓ የሚባሉ ግጭት ውስጥ ያ ሁሉ ሰው ያለቀው ማለት ነው። ደርግን ተጠቅሞ አንዱ ለማሸነፍ ማለት ነው። ነገርየው እንደዛ እንደማይሆን እንኳን እስካሁን አልተገነዘብንም። የሚያሳዝነው ነገር ምንድን ነው? በአገር ደረጃ ነው ችግር የፈጠረው። ኢትዮጵያውያን እንደ ኢትዮጵያ ነው የታመምነው። ኢትዮጵያ አፈጣጠር ልክ ይሁን አይሁን እንደ ማንኛውም ቤተሰብ ውሰደውና ምሳሌውን ነው። አንድ ቤተሰብ በትክክለኛ መልኩ ሰዎቹ ተዋዶ ሊጋቡ ይችላሉ። አሁን compromise አድርጎ እንደተፈጠሩት እንደነ አሜሪካን አይነት፣ ወይም ደግሞ በጉልበት አንዱ አንዱን ጠልፎ አንዱ አንዱን መጥቶ ሁሉ ሊጋባ ይችላል። ግን ያ ቤተሰብ ተፈጥሯል። ከተፈጠረ በኋላ የታመመው እንደ ቤተሰብ ነው። ስለዚህ ቤተሰቡ ነበር መታከም የነበረበት። አሁንም እንደዛ ካልሆነ የምንድን አይመስለኝ። እንደዛ ከሆነ ምን ይፈጠራል መሰለህ? Even ስትለያይ በሰላም ነው የምትለያየው። ገብቶሃል? ወደድክም ለመለያየትም አሁን ኤርትራን ተመልከት፣ ያ ሁሉ ውጊያ ተዋጋን። ገብቶሃል? በቤተሰብ ደረጃ የተፈጠረ መሆኑን ብንረዳ ኖሮ ለመለያየቱም እኮ በቃ አንተ እንደዚህ ሆናል፣ ሚስት እንዲህ ሆናለች ብለህ ተነጋግረህ ምን ብለህ ትለያይ ነበር ሳትዋጋ። አሁን ኢትዮጵያ ውስጥ እኮ አብረህ መኖሩም ከባድ አደረጉብን። ይሄ በዚህ የዚህ ግንዛቤ ማጣት በሰላም ተለያይተህ ሌላ ሌላ ሀገር መሆኑን ከባድ ነው እያደረጉ ያሉት ማለት ነው።
ከባድ ነው። እንደው ይሄ አዲሲቷ ኢትዮጵያ ብለው እዚህ ጋርም ጽፈዋልና በዚህ መጽሐፍ ላይ አሁን ኢትዮጵያ የምትለው context ሁሉም እንደየራሱ እያሰበው ነው። ይሄ ምንድን ነው?
እኔ አዲሷ ኢትዮጵያ እኮ አላልኩም፣ አዲሱ ኢትዮጵያዊ ነው ያልኩት። ለመሰለህ አዲሷ ኢትዮጵያ አዲስም አሮጌም አይደለችም። ኢትዮጵያ ሀገር ናት። መታደስ መለወጥ ያለብን እኛ ነን በሚል ነው። ይሄ አዲስ ጽንሰ ሀሳብ ነው። By the way አዲሱ ኢትዮጵያዊ ነው ያልኩት። አዲሱ ኢትዮጵያዊ ማን ነው? እዛ ውስጥ ጠቅሼዋለሁ። አዲሱ ኢትዮጵያዊ ማለት ያንተ ካልሆነ አልቀበልም የሚል ነው። ገብቶሃል? አንዱ በግጥም መልኩ ያስቀመጥኩት አለ። መንግስት የኢትዮጵያ ሕዝብ አገልጋይ ቢሆን የሚያደርግ ሰው ነው። ገብቶሃል? ለሌላው የሚቆም ነው አዲሱ ኢትዮጵያዊ። ለምን መሰለህ? በህግና በመብት ደረጃ፣ በነጻነት ደረጃ፣ በተለይ አገርን በሚመለከት በህግ የሚሰሩ ነገሮች ደረጃ ለአንተ ያልሆነ ለእኔ ስለማይሆን by the way የግንዛቤ ማጣት እኮ ነው ኦሮሞ፣ አማራ፣ ጉራጌ የምትዋጋው። ምክንያቱም መንግስቱ መግራት ሲገባን አሁን መንግስቱ እዚህ ይላል፣ መንግስትን ነው መግራት ያለብን። መንግስት እኛን መግራት የለብንም። የገራ ነው መንግስቱ የእኛን ስራ መስራት ያለበት። ስለዚህ አዲሱ ኢትዮጵያ ይሄን የሚገነዘብ ነው ብዬ ነው።
ስለዚህ ኢትዮጵያውያን ከላይ እንዲሆኑ የማለት ሀሳብ ነው ማለት ኢትዮጵያውያንን ከበላይ ሆነው መንግስትን የመምራት።
አዲሱ ኢትዮጵያ አዲስ አትሆንም። ሀገሩ ሰዱ ሀገሩ የኛ ነው እኮ ነው። አሁን እኮ ያቃተ ምንድን ነው የሚሆነው መሰለህ? ሁሉም ሰው አሽከር ምናምን ይገባል። መንግስትን ተጠቅሞ ሌላውን ማሸነፍ ይፈልጋል። ወይም ቡድን አደራጅቶ ወይ ሴራ አድርጎ ነው ምናምን የሚለው። ኢትዮጵያ ነፃነት ኖሮን አያውቅም። መንግስት ኖሮን አያውቅም። የራሳችን መንግስት እንዲኖረን መጀመሪያ አገሩን ከመንግስት እንቀበል። ከዛ የራሳችን አቅጣጫ እናብጅ፣ ህገ መንግስት እናብጅ፣ ተቋማት እናብጅ፣ ለሀገር የሚሰሩ ተቋማት። ከዛም በኋላ በዛ መሰረት በዛ ምናምን የሚቆም የሚወርድ የሚወጣ መንግስት ይቆም። ያ ከሆነ ነው ነፃ ህዝብ ተፈጠረ የሚባለው። እና እኔ ኢትዮጵያ አዲስ አትሆንም። ኢትዮጵያ ሀገር ናት፣ እንደ ማንኛውም ሀገር ናት። ገብቷል። እንደ ማሊ እንደ ቻድ የተለየች እኮ ሀገር አይደለችም ኢትዮጵያ። ኢትዮጵያዊነት የፖለቲካ concept ነው፣ የህግ concept። ኢትዮጵያዊነት የህግ concept ነው። ኢትዮጵያ እንደ ማንኛውም ሀገር ናት፣ የተለየች ሀገር አይደለችም። By the way ይህ አንድ ትልቅ ችግር ያለው ይመስለኛል። ስለዚህ ምንድነው አዲሱ ኢትዮጵያውያንን መለወጥ ያለብን ነው። አዲሱ ኢትዮጵያ ያልኩት ለዛ ነው።
አመሰግናለሁ። እንግዲህ ያው እስቲ ከዚህ ርዕሰ ጉዳይ ደግሞ ወጣ እንበልና ህግ ነክ ርዕሰ ጉዳዮች ውስጥ እንግባ። እንደው ህግ ነክ ርዕሰ ጉዳዮችን ስናነሳ በተለይ አሁን ከለውጡ በኋላ የህግ ስርዓቱ ላይ ምን መሻሻል ታይቷል? የእስረኛ አያያዝን፣ የሲቪክ ማህበራት፣ የጸረ ሽብር ህግ ምናምን ምናምን መሻሻሎች ተደርገውባቸዋል ተብሏል። ምናልባት ከለውጡ በኋላ እነኚህ እውነት ተተግብረዋል ወይ? ያሉበት status እንደ ህግ ባለሙያ እንዴት እያዩት ነው?
እንግዲህ በጣም ዝርዝር ነገር ነው የሚሆነው። አገር by the way ተለይቶ የሚሻሻል ነገር የለም። ኢትዮጵያውያን አንድ ኢትዮጵያ ምንድን ነው አሁን የመጣው ነገር አዲስ ነገር ምንድን ነው ብለህ ስትል ህገ መንግስቱ ባለበት አለ፣ ሁሉም ባለበት ነው ያለው።
ለውጥ እኮ ሊመጣ አይችልም። Naturally እንግዲህ ለውጥ በሁለት መልኩ ልታመጣ ትችላለህ። የምትደርስበት ግብ ካለ ዝርዝሩን በመለወጥ ትሄዳለህ፣ ወይም ደግሞ አጠቃላዩ ለውጠህ ወደ ታች በመዘርዘር ነው የምታመጣው። ወዴት እየተሄደ ነው ብለህ አሁን ህግ ማሻሻያ ጉዳዮችን ስታይ ወዴት ለመድረስ ነው የምንለውጠው ህጉን? ስርዓት እኮ የሚባለው ነገር ለዚህ ሁሉ ይይዛል። ተቋማትን፣ ህግጋትን፣ መንግስትን፣ ሌሎቹን ነገሮች ይይዛልና ያ ባልተወሰነበት ሁኔታ ተለይቶ አሁን ለምሳሌ አንድ ነገር ልንገርህ፣ የትምህርት ፖሊሲ፣ የትምህርት roadmap፣ የሀገሪቱ አጠቃላይ roadmap ሳይኖር የትምህርት roadmap እንዴት ይኖራል? አንዳንዴ እኮ ስታስበው አሁን አገሪቷ ነገስት ንጉሰ ነገስት ነው የሚፈጠረው ከሆነ እኮ እዛ ላይ የሚሰራው የትምህርት ፖሊሲ እና በዲሞክራሲያዊ ሀገር የሚሰራው የትምህርት ፖሊሲ ይለያያል። የሶሻሊዝም የትምህርት ፖሊሲ ይለያያል። ገብቶሃል? ስለዚህ አሁን ምንድን ነው የሚሆነው? ከፈረሱ ምንድን ነው ጋሪው ማስቀደም ነው የሚመስለኝ። ገብቶሃል? ሆን ተብሎ የሚደረጋ ወይ ባላዋቂነትም ሊሆን ይችላል። እና አሁን የፍትህ ማሻሻያ ምን ለማምጣት አገሪቷ አቅጣጫ ወዴት ነው? ስርዓቷ ምንድን ነው? አይታወቅም። እሱ እኮ ነው ቅድም እዚህ ጋር roadmap ስንል እኮ ምንድን ነው የሚሆነው ነው አጠቃላይ ወዴት ልንሄድ ነው? ምን ልናደርግ ነው? እንደ ሀገር እንደ ህዝብ ምን ልንሆን ነው ነው ገብቶሃል አይደለም? ያ ሳይኖር አሁን ትምህርት road ባለፈው ነው አሁን ሲጣሉ ሳይ በጣም ነው የገረመኝ። By the way አንደኛው በዛ ሀገር በዚህ አይነት ደረጃ ይሄ ግማሹ አሁን ለምሳሌ በቴሌቪዥን ሳይ ኢሳት ላይ ያሉ ሰዎች ኦቢኤን ላይ ያሉ ሰዎች ስላሉ ስለተቃወሙ ብቻ ነው የሚቃወሙት አንዳንዶቹ፣ ወይም ደግሞ ምን አይነት ነገር ነውና አሁን ነገስተ ነገስታት ንጉሰ ነገስት ባለበት ሀገር ያለው የትምህርት ፖሊሲ ሌላ ነው። ነጻነት ባለበት ሀገር የሚሆነው ሌላ ነው። ንጉሰ ነገስታት ስል ፈላጭ ቆራጭ ገዢዎች ባሉበት ማለት ነው። ሶሻሊዝም ትምህርት ፖሊሲ ሌላ ነው እና ትልቁ ነገር ሳይኖር ትንሹ ነገር ለዛ እኮ ነው አሁን ለምሳሌ የህግ ፖሊሲ ለብቻ እንዴት ሊሆን ይችላል? ግንጥል ጌጥም ይላል አበሻና impossible አይቻልም። ምን ማለት ጊዜያዊ ማደናገር ነው። ለዛ ነው አሁን ብዙ ጊዜ ምን ማለት መሰለ እኔ አሁን ለውጥ አለ ለውጥም የለም ሽግግርም የለም የትም አትደርሱም። አሁን ብዙ ሰዎች ተስፋ መቁረጥ ምናምን እውነቱን እኮ መነጋገር አለብን አይደለም?
እንደው መለስ ስላልኩትና ምናልባት ከዚህ ቀደም በነበረው የቀድሞ ኢህአዴግ ህገ መንግስት በወጣው ነው አሁንም ዛሬም እየተዳደርን ያለ ነው ከለውጡም በኋላ። እንደው አንዳንድ ምሁራን እንዲሁም አስተያየት ሰጪዎች እንደሚናገሩት የህገ መንግስቱ ራሱ አለመሻሻሉ ትልቅ impact አለው ብለው ያስባሉ። ወይም ደግሞ ህገ መንግስቱ ራሱ አለመለወጡ የሚሉ፣ ህገ መንግስቱ መለወጥ አለበት፣ መለወጥ ያለበትስ ከውስጡ ላይ ይሄ ብለን የምናነሳቸው ነገሮች፣ አሁን ለምሳሌ አንዳንዶች የብሔር ብሔረሰቦች የሚባል ነገር ያነሳሉና እንደው በእርሶ እይታ በዚህ ዙሪያ የሚሉት ነገር?
በእኔ እይታ ምን አለ መሰለህ፣ ህገ መንግስት ሀሳብ ነው። አንድ ትልቅ ሀሳብ፣ አንድ አጠቃላይ ሀሳብ ነው by the way። እና ዲሞክራሲ ህገ መንግስታት አሉ፣ ሶሻሊስት ህገ መንግስታት አሉ። አሁን ምንድን ነው የሚፈለገው ነው ህዝቡ ምንድን ነው የሚፈልገው ነው ህገ መንግስቱ። አሁን ዝርዝሩ ይሄ ይለወጥ ይሄ አይለወጥ አይደለም። እሱ ላይማ ብዙ ነገር ልትለውጥ ትችላለህ። ብዙ ነገር ምናምን። አሁን አንዳንዶቹ ምን ይላሉ መሰለህ፣ ለጃፓን አሜሪካ ህገ መንግስት ተወጣች ለምናምን ዲሞክራሲያዊ ህገ መንግስቶች ናቸው እኮ እነሱ አይታቸው የጃፓን የጀርመንን ገብቶሃል። የኛው ግን እኔ ራሱ እውነቱ ልንገር አይደለም ያለማጋነን እነ እከሌ ሞታን መጣንበት ብሔር ብሔረሰብ ፈለገ እኮ አሁንም አለ ብሔር ብሔረሰብ። እኔ ይሄ ህወሓት ወያኔ ህገ መንግስት ተቀዶ መጣል አለበት ነው የምለው። ለምን ሀሳቡ ራሱ ከባድ አይደለም ካሊድ፣ ለምን እንደሆነ ታውቃለህ? በሱ ህገ መንግስት ጣሳችሁ ወያኔ አንድ ቀን ህገ መንግስቱ ተጠቅሞበት ያውቃል? በፍርድ ቤት ምንድን ነው የሚሏቸው? ፖሊስ ጣቢያ ምንድን
ህገ መንግስቱን ሲናድ ነው የናዳችሁት ነው ብለዋል።
የናዳችሁ ነው ይልና ስትታሰሩ ምንድን ነው የሚሏቸው? ህገ መንግስቱ ምናምን አድርግበት አይደለም የሚሉ እንደዛ ይሏቸው አልነበር? ለደንበኞች እንደዛ ይሉ የለ።
አንድ ሰውዬ ምናልባት የቀለደው ቀልድ እዚህ ጋር እንደው ልጨምርልና ህገ መንግስቱን ናዳችሁ አለው።
እሺ
እዛ ማዕከላዊ አካባቢ ላይ እና ኡስታዝ አቡበከር ታስረው በነበሩበት ሂደት ለመጠየቅና አንዱ ሰላት ሰገደና መንገድ ላይ አስፋልት ዳር ቆሞ ይሄ ህገ መንግስትን መናድ ነው አለ። እንደው ይሄ ህገ መንግስት ጫፍ ላይ ነው ያለው ዝም ብሎ የሚናድ ብሎታልና።
ለውጥ already እኮ የለም የለም። የሚሏቸው እንደዛ እኮ ነበር የሚሏቸው። እና እንደ እውነቱን ለመነጋገር እኔ ህገ መንግስት እኮ አይደለም the strict sense አንደኛው ተግባራዊ ይሆናል ህገ መንግስት ነው። ሁለተኛ ህገ መንግስት ባይዞ ሀሳብ ነው፣ አንድ አጠቃላይ ሀሳብ። እንደው ብዙ ጊዜ ምንድን ነው የሚመስለው አንድ ህገ መንግስት አንዱ ካጠፋህበት እኔ ጸረ ሽብር አዋጁ የወጣው ህገ መንግስቱ ጥሶ አይደለ 30 ምናምን አይደለ ያቀረብነው ህገ መንግስቱ ይጥሳል፣ ህገ መንግስቱ ይጥሳል፣ ህገ መንግስቱ የማይጥስ አዋጅ እኮ የለም። እውነቱን ለመነጋገር እኔ አሁን finally ቢያቅተኝ ይሄ የህወሓት ኢህአዴግ ህጎች ህግ አይደሉም፣ violences ናቸው። Violences promulgate ተደርጎ ህግ ሆኖ ወጥተው ነው ብለን ያለው finally እኮ ምን ማለት መሰለ፣ እኔ ህገ መንግስት ተቀዶ መጣል ብቻ ሳይሆን ተቀዶ የተጣለበት ቀን የጭቆና አንዱ የመጨረሻው ጭቆና ምናምን ይመስለኝ ኢትዮጵያ ኢህአዴግ ህገ መንግስት ነው። ስለዚህ አሁን የብሔር ብሔረሰቦች እኮ ከፈለጉ አሁንም አሉ። ለምን ሌላ ህገ መንግስት ሁሉ ጋር ተነጋግሮ አያወጡ?
መብታቸው እኮ ነው።
እንደው እዚህ ጋር አንድ ሀሳብ ልጨምርና በቅድሚያው ምናልባት የጸረ ሽብር ህጉ ላይ እርስዎ መጀመሪያ በሚባል መልኩ የጸረ ሽብር ህግ ራሱ ህገ ወጥ ነው ብለው በአደባባይ እንዲሁም ለጠቅላይ ሚኒስትሩን ጭምር ሰዓታቸውን በአግባብ አለመጠቀም ምናምን የሚሉ ክሶችን ሁላ ለማቅረብ ተዘጋጅተዋልና ያ ነገር እውነትም ዛሬ መሻሻል ላይ ደርሷል ከለውጡ በኋላ። እና ለዚህ ለነበረው ለውጥ እርስዎ ብዙ አስተዋጽኦን አበርክተዋል ተብሎ ይታመናልም ነውም ደግሞ እኛም በተጨባጭ ባየነውና ጠቅላይ ሚኒስትር ዶክተር አብይ አህመድ ደግሞ ብዙሃኖችን ከዚህ ከለውጡ በኋላ ከሀገር ከወንዝ ማዶ ያሉትንም እየጎተቱ ብዙ ትግል ፈጽመዋል ያሉትን እያመጡ ነበርና እርስዎን ጠርተው አላናገሩትም? እንዴት ነው?
እኔም ጠርቶ ለምን ያናገሩኝ? የኢትዮጵያ ሕዝብ እኮ አግባቡ ቢሰሩ እኔን ጠርቶ እንዳናገሩኝ ነው የምቆጥረው። እኔ እኮ አንድ ኢትዮጵያዊ እንዳንተ እነ ኬሌ መንደሩ ሱቅ እንደሚሸጠው ሰውዬ ነኝ። ይህ ሁሉ የምንጮኸው እኮ ሰርተን ገብተን ልጆቻችንን እናሳድግ በሚል ነው እንጂ የተለየ ነገር ፈልገን እኮ አይደለም። ገብቶሃል አይደለም? ስለዚህ ሀገር እኮ የምንጮኸው ካሊድ ምን ማለት መሰለህ፣ ይሄ ሀገር የኛ ነው። የሚወርደው ነገር እኛ ላይ ነው የሚወርደው። እኛ ላይ ሲወርድ አይደለም። እኛ እኮ እኔ አንድ ተራ ጠበቃ እኮ ነኝ። ፍርድ ቤት ሄጄ ሰርቼ የሆነ ነገር አድርጌ የምገባ ነኝ። Finally እንደዚህ አይነት case ኦች ሲመጡ ምንም መስራት ነው ያቃተን አይደለም። ብትከላከል አትከላከሉ። አሁን ጸረ ሽብር አዋጅ የአገር በሙሉ ማስረጃ ብታመጣ ታሸንፋለህ? አታሸንፍም። ማለት እኮ ያ ማለት ምን ማለት መሰለህ፣ አንድ ሰውዬ ሱቁን እንደሚነግደው መነገድ ነው ያቃተን እኛ።
ጋሎ ተመልካቾቻችን ሳምንት በቀጣይ ፕሮግራም እስከምንገናኝ እስከዛው አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ያ ሁሉ ደምተን እንደገና ሰው ፊት ለምንድን ነው የምናየው? By the way ነውር እኮ ነው። By the way ነፃነት ማንም አይሰጥ። ነፃነት ማለት አንዱ ያ ነው። መጀመሪያ ውስጥ ነው። ያ የእኔ ሀገር ነው። እኔ genocide ነው የምለው እሱ genocide።
ዘንድሮስ አሁን የሚመጣው ምርጫ እውን ከሆነ ህዝቡ ምንድነው ዝግጅት ማድረግ የሚጠበቅ?
ሰው ወራዳ ነው። By the way ህዝብና ህዝብን የሚያጣላ ሰው ለራሱ ለመብላት ብሎ እከሌ ላይ ምናምን ለመሆን ብሎ ለምንድን ሰቄ ምንድን በለው አለ እኮ ለዛ ብሎ ህዝቡን የሚያጣላ መቀበል የለበትም።
የሙስሊሙ ማህበረሰብስ በራሱ በጋራ አንድ ላይ ሆኖ የራሱን ፓርቲ ማቋቋም አይችልም?
ምን ማለት መሰለህ እስላም ሀገር መካ አይደለም። አሁን ቅድም እንደተነጋገር ይሄ የኛ ሀገር ነው። ይሄ የኛ ሀገር ነው።
የፌዴራል መንግስትስ የሚጠበቅበት ነገር?
በአማራ መንግስት ላይ በ genocide ጥያቄ መቅረብ አለበት። በዓለም አቀፍ ፍርድ ቤት መጠየቅ አለባቸው። ከባሪያ ስነ ልቦና እንውጣ እባካችሁ፣ ነፃነቱ የኛ ነው፣ አገሩ የኛ ነው እንበልና የሰው ፊት አንይ።